ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 14 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። የግንባር መረጃዎች እንደተለመደው በቅደም ተከተል በዝርዝር የማደርሳችሁ ይሆናል። ጎንደር፣ ጎጃም፣ ወሎ፣ ሸዋ ምንድን ነው ያለው የሚለውን የ24 ሰዓት የግንባር ዝርዝር መረጃዎችን አካትቻለሁ። ከዚህ ባሻገር በዚህ ሰዓት ከያዝኳቸው መረጃዎች መካከል ወታደራዊ አዛዦች ጄኔራሎቹ ጊዜ ገደብ ተቀምጦላቸዋል የሚል መረጃ ይዣለሁ። የተቀመጠው የጊዜ ገደብ ምንድን ነው? በዚህ የጊዜ ገደብ ውስጥ ምን እንዲከናወን ተፈልጎ ነው የሚለውን ጨምሮ ዝርዝር መረጃዎችን ወደ እናንተ የማደርስ ይሆናል። እናንተ እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። በርካቶቻችሁም ሀሳብ አስተያየቶቻችሁን፣ ምልከታዎቻችሁን እንዲሁም ደግሞ ትዝብቶቻችሁን እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። ተሳትፏችሁ ወደፊትም ተጠናክሮ ይቀጥል። ጥቆማ ዜና@gmail.com እንዲሁም ደግሞ በሜሴንጀር፣ በዋትሳፕ፣ በቴሌግራም፣ በትዊተር መልእክቶችን ልታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ በርከት ያሉ መልእክቶችን አድርሳችሁኛል። በዚህ ሰዓት ሁለት መልእክቶችን ወደ እናንተ የማደርስ ይሆናል። ከትዝብትና መልእክቶቻችሁ መካከል እነዚህ አሁን ባለው አጠቃላይ ሁኔታ ውስጥ በጣም በማህበረሰቡ ውስጥ ያው እንደ ጉልህ ችግር እየተነሱ ያሉ ጉዳዮች ስለሆኑ ነው። በተለይ በፋኖ ጋር ውጊያ በሚደረግባቸው የአማራ ክልል አካባቢዎች ያሉ ትዝብቶቻችሁና መልእክቶቻችሁ መካከል ዛሬ የደረሰኝ ደባርቅ ወገራ ጠለምት መስመር ትላንት የዩኒቨርሲቲ መምህራን እና የደባርቅ ሆስፒታል ዶክተሮች መንገድ ላይ ተይዘው እንደነበረ ገልጸውልኛል። እንግዲህ ተይዘው ገንዘብ ከፍለው ስለመለቀቃቸው ነው የገለጹት። ለደህንነታቸው ሲባል ስማቸው እንዳይገለጽ ጠይቀዋል። በመንገድ ላይ ተይዘው በነበረበት ሰዓት የታዘቧቸውን በርካታ ጉዳዮች እንደዚሁ አጋርተዋል። ሐኪሞቹ እንግዲህ ኬላ ላይ ያቆሙን አካላት ይላሉ ሁሉንም የመንግስት ሰራተኛ ብልጽግና አድርገው ይመለከታሉ። ይሄ ለፋኖ አባላት ገለጻና ትምህርት ቢደረግላቸው ጥሩ ነው። ሁሉም የመንግስት ሰራተኛ የብልጽግና የፖለቲካ አባል አይደለም። የእኛ ሐኪሞች ነን ብለን ብንነግራቸው እንኳ ሊረዱ አልቻሉም የሚል እንደዚሁ ገንዘብ ስለመክፈላቸው ነው የገለጹት። ከፍተኛ የሆነ የግንዛቤ እጥረት አለ። የዩኒቨርሲቲ መምህራን፣ የሆስፒታል ዶክተሮች እንዴት በዚህ መንገድ ሊታዩ ይችላሉ የሚል ትዝብታቸውንም አድርሰዋል። ሌላው ወደ ጠለምት ትግራይ የሰብአዊ አገልግሎት ድጋፍ የሚያጓጉዙ ተሽከርካሪዎች አሁንም ችግር ላይ መሆናቸውና ትላንትና እነሱ በተያዙባቸው አካባቢዎች እንደዚህ ተሽከርካሪና ተሽከርካሪዎቹ ታግተው አሽከርካሪዎች ደግሞ ሲሰቃዩ መመልከታቸውን ገልጸዋል። ይሄ ግፍና መከራ ሾፌሮች ላይ ያለው ሾፌሮቹ ለሰብአዊ አገልግሎት የሚውሉ እርዳታዎችን ከቦታ ቦታ እንዳያጓጉዙ ያደርጋቸዋል። ከፍተኛ ዋጋ እየከፈሉ ነው። ለሾፌሮቹ አስፈላጊውን ጥበቃ ይደረግ ብለዋል። እንግዲህ ከ5 ቀናት በፊት በዚሁ በደባርቅ አቅራቢያ በሰብአዊ አገልግሎት ስራ ላይ የነበረው የቀይ መስቀል ባልደረባ መገደሉን ተከትሎ የተለያዩ ዓለም አቀፍ ተቋማት ጭምር ድርጊቱን እያወገዙ ነው የሚገኙት። ከነዚህ መካከል እንግዲህ አዲስ አበባ መቀመጫቸውን ያደረጉት የእንግሊዝና የጀርመን ኤምባሲዎችን ጨምሮ የተባበሩት መንግስታት ድርጅት የሰብአዊ አገልግሎት ድርጅት ኦቻን ጨምሮ የተለያዩ ዓለም አቀፍ የረድኤት ድርጅቶች እያወገዙ ነው የሚገኙት። ይህንንም እንግዲህ በትይዩ ያሉ የፋኖ አደረጃጀቶችም ይህን እያወገዙ መግለጫ ማውጣታቸውን ነው መረጃዎች የሚያሳዩት። ሌላው መረጃ ሰሞኑን ከቀረቡት መረጃዎች ላይ በመነሳት አስተያየቱ እንደጻፉልኝ እየገለጹ አንድ አድማጭ የሃይማኖት እና የፖለቲካ አጀንዳ ቀላቅለው ፖለቲካ ወይም ሃይማኖታዊ አጀንዳ የሚያራምዱ አካላት በየትኛውም የሃይማኖት ተቋማት የፖለቲካ ድርጅት ያለ አካል ሊያወግዛቸውና ያለ ቅድመ ሁኔታ ሊከላከላቸው ይገባል ብለዋል። ይሄ በየትኛውም አካባቢ የሚገኝ ሕዝብ ሊያየው የሚገባ ጉዳይ ነው። ከፍተኛ የሆኑ የሃይማኖት ተቋማትን የፖለቲካ አጀንዳ የፖለቲካ ተቋማትን የሃይማኖት አጀንዳ አድርገው የሚንቀሳቀሱ አካላት እየታዩ ነው፣ መኖራቸውም ታውቋል። ሁሉም ኢትዮጵያዊ ይህንን በመገንዘብ በማንም ሃይማኖታዊ ፖለቲካ ወይም ደግሞ ሃይማኖታዊ ፖለቲካ አጀንዳ እንዳያራምዱ አንዱ በአንዱ ውስጥ እያስገቡ ሊያወግዝና ሊጠነቀቅ ይገባል። እነዚህ አካላት ሊጋለጡ ይገባል። የፖለቲካ፣ የዲሞክራሲ፣ የግለሰብ መብቶች ለሁሉም ኢትዮጵያዊ በብቃትና በችሎታ የፖለቲካ ዓላማና ፍኖተ ካርታን መሰረት አድርገው ሊተገበሩ ይገባል እንጂ ከዚህ በተለየ መስፈርት ወደ ኢትዮጵያ የፖለቲካ ገበያ ፈጽሞ ሊመጣ የማይገባው ጉዳይ ሃይማኖታዊ ፖለቲካ ወይም ደግሞ ፖለቲካዊ ሃይማኖት ተቋማትን የተከተለ ጉዳይ ሊመጣ አይገባውም፣ ሁሉም ሊከላከለው ይገባል የሚል አስተያየት አድርሰውኛል። ዝርዝር ያሉ መረጃዎችን የመካከለኛው ምስራቅ እንዲሁም ደግሞ የአረብ ሀገራትን እንዲሁም ደግሞ የምስራቅ አውሮፓ ሀገራትን ተሞክሮችም እንደዚሁ እዚህ ላይ ጠቀስ አድርገዋል አድማጩ። አመሰግናለሁ። እንግዲህ በሌሎቹ ደግሞ መልእክቶች መካከል የድረሱልን ጥሪ ነው። በየመን በረሃ ውስጥ ከ4 ወራት በላይ ታግተው የሚገኙ 1350 በላይ ስደተኛ ኢትዮጵያውያን አሉ። እባካችሁ ድምፅ ሆኗቸው የሚል ጥቆማ መጥቷል። እንግዲህ ያሉበት ሁኔታ አልታወቀም። ይህንን መረጃ የሚሰማ ከሆነ ብልጽግና ዜጋ ተኮር ዲፕሎማሲ ነው የምከተለው እያለ ነው። እነዚህ 1350 ኢትዮጵያውያን በየመን በረሃ ውስጥ በአጋቾች ታግተው ይገኛሉ። እነሱን ለማስለቀቅ እንግዲህ የሚቻለውን ካደረገ ይኸው መረጃው ደርሷል። መረጃው ግን ዝርዝር ጉዳዮችን አላካተተም። የት ቦታ መቼ የሚለውን ዝርዝር መረጃዎች ያካተተ አይደለም ጥቆማው። ምናልባት ድጋሚ ያካታችሁ ብትልኩት ወደ እናንተ የማደርስ ይሆናል። በየመን በረሃ ኢትዮጵያውያን እንግዲህ እልቂት ከሚደርስባቸው የስደት ቀጠናዎች አንዱ የየመን በረሃና የየመን የባህር ዳርቻዎች ናቸው። ሰሞኑን ዓለም አቀፍ መነጋገሪያ የሆኑት ዘገባዎችም እዚህ ነው የወጡት። ዛሬም በዚህ ሁኔታ ወደ የመን መሰደዱ አልቆመም። ከ2 ቀናት በፊት 123 ኢትዮጵያውያን እንደዚሁ የመን ጠረፍ መድረሳቸው ነው ለማወቅ የተቻለው። እንግዲህ ወደ መረጃዎቹ ሲሄድ ወደ ትግራይ የሚወስደን መረጃ ማስቀደም ነው የምጀምረው። የፕሪቶሪያ የሰላም ስምምነት ተግባራዊ እንዲደረግ ተጠየቀ ይላል መረጃው። የትግራይ የፖለቲካ ፓርቲዎች ምክክር ኮሚሽኑን የፌዴራል መንግስቱ ላይ ጫና ሊያሳርፍ ይገባል ሲሉ ጠይቀዋል። ከምክክር በፊት የፕሪቶሪያው ስምምነት መተግበር አለበት ያሉት ፓርቲዎቹ ሁለት የትግራይ ፓርቲዎች ናቸው። አንደኛው ሳልሳዊ ወያኔ ነው። ሳልሳዊ ወያኔ የምክክር ኮሚሽኑ በትግራይ የማወያየት ስራ ለመጀመር ቅድሚያ ተፈናቃዮች እንዲመለሱ መደረግ አለበት ሲል ቅድመ ሁኔታውን አስቀምጧል። የፌዴራል መንግስቱ ኃላፊነቱን ሳይወጣ ምክክር ኮሚሽኑ ምንም ሊፈይድ አይችልም። ምክክር ኮሚሽኑም ወደ ተግባር ሊገባ አይችልም። ተጠያቂነት ሊሰፍና ሊረጋገጥ ይገባል ሲል ፓርቲው ጨምሮ ገልጿል። ሌላው ባይቶና የምክክር ኮሚሽኑ በሰላማዊ መንገድ እንዲተገበር ካስፈለገ ኮሚሽኑ የፌዴራል መንግስቱን ቅድሚያ ጫና ሊያደርግበት ይገባል። የፌዴራል መንግስቱ እና የጀኔራል ታደሰ ወረደ ጊዜያዊ አስተዳደር በቁርጠኝነት የፕሪቶሪያውን ስምምነት መተግበር አለባቸው ሲሉ ሁለቱ ፓርቲዎች ለአሃዱ ሬዲዮ ከሰጧቸው መረጃዎች ለመገንዘብ ተችሏል። ሌላው ዛሬ በትግራይ ማይጨው ከተማ የተቃውሞ ሰልፍ እየተደረገ ነው የሚገኘው። ማይጨው ዛሬ ማለዳ ህዝብ ወደ አደባባይ ወጥቷል። የተቃውሞ ሰልፍ እያሰማ ነው የሚገኘው። ዛሬ ከዝናብ ጋር እየታገለ ወደ አደባባይ የወጣው የማይጨው ከተማ ነዋሪዎች የእነ ደብረ ጽዮንን ቡድን የሚያወግዙ መፈክሮችን አሰምተዋል። ከ2 ቀናት በፊት በዚሁ በራያ ዘቦ ቀጠና መሆኒ ከተማ የተፈጸመውን የሰዎች የአካል መጉደልና የተኩስ ሩምታ ተከትሎ የዛሬው መፈክሮች እንግዲህ ይህንን የሚያስተጋቡ ናቸው። ሰልፈኞች ይዘዋቸው ከወጡት መካከል እንግዲህ ወደ ህዝብ እየተኮሰ ውድቀቱን አፋጠነ የሚል በባነር የተዘጋጀ መፈክር ይዘው ወጥተዋል። ሰሞኑን እንግዲህ በህዝብ ላይ የህወሓት ታጣቂዎች መተኮሳቸውን ለማውገዝ ነው። ከዚህ ጋር እንግዲህ ድርጊቱን እያወገዙ ነው። ሰልፎቹ ይዘዋቸው ከወጡት መፈክሮች ባሻገር እንግዲህ ህዝብን መግደል ይቁም፣ ለግለሰቦች ስልጣን ወደ ህዝብ መተኮስ ይቁም፣ በኋላ ቀር ቡድን አንገዛም የሚሉ የተለመዱ ተደጋጋሚ መፈክሮችም ተሰምተዋል። ከ4 ቀናት በፊት የደቡባዊ ዞን እየተባለ የሚጠራው አስተዳዳሪና ስራ አስፈጻሚዎች መቀሌ ስብሰባ ጠርተው ነበረ። መቀሌ ስብሰባ ጠርተው በነበረበት ጊዜ ያው ኃላፊነታቸውን እንዲለቁና በፍቃዳቸው ህዝብን ወደ አደባባይ እያስወጡ ይህንን ተቃውሞ ማድረጋቸውን እንዲያቆሙ በነ ሞንጆሪኖ እና ሌተናል ጀነራል ታደሰ ወረደ በኩል ተነግሯቸው ነበር የሚሉት የመረጃ ምንጮቹ። እነሱ ግን ከመቀሌ ሾልከው ወደ ማይጨው ከተመለሱ በኋላ ይሄው ይህንን ሰላማዊ ሰልፍ የተቃውሞ ሰልፍ እያስደረጉ ነው የሚገኙት ብለዋል። በዚህ የተበሳጩ የነደብረ ጽዮን ቡድን አባላት ደግሞ ዛሬ ጨርጨር መሆኒ የቤት ለቤት ፍተሻ የሚል እንቅስቃሴ ጀምረዋል። ትላንትና መሆኒ ምሽቱን የቤት ለቤት ፍተሻ የሚል ትዕዛዝ ተሰጥቷል። የሚፈለጉ ሰዎችንም በቁጥጥር ስር መዋል አለብን የሚል እንቅስቃሴ ጀምረዋል። የጌታቸው ቡድን ሆነው የጌታቸው ሚሊሻ እያሉ የሚጠሯቸውም ትጥቅ እንዲፈቱ በአስቸኳይ በዚህ ዘመቻ እቅድ ተይዟል ተብሏል። ይህ በእንዲህ እንዳለ ደግሞ ዛሬ ነሐሴ 14 2017 ዓ.ም የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ የ13ኛ የሙት ዓመት እየታሰበና እየተዘከረ ነው የሚገኘው። መቀሌ የሚገኙ የህወሓት ሰዎች በአዳራሽ ዛሬ ዕለቱን እየዘከሩት ነው የሚገኘው። የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ያው የህይወት ህልፈት የተሰማው ዛሬ ነሐሴ 14 ዓመተ ምህረት መሆኑ ይታወቃል። ያው ከዛ ቀደም ብሎ ህይወታቸው አልፏል ተብሎ መረጃዎች ቢወጡም ዛሬ እንግዲህ 13ኛ ዓመቱን ደፍኗል። ከዛ በኋላ የህወሓት ፖለቲካዊ መዋቅር እየተዳከመ ኢህአዴግ የተባለውም ጠንካራ ድርጅት ተዳክሞ አሁን የደረሰበት ደረጃ ላይ ደርሷል። እንግዲህ ከግለሰቡ ጋር ተያይዞ የነበረው ከዚህ ትምህርት መውሰድ ካስፈለገ ብልጽግና ከዚህ በባሰ ደረጃ ይገኛል። ኢህአዴግ እንኳ የአራት ግንባር ድርጅቶች አባል የነበረው ግንባር ድርጅት ቢያንስ ጠንካራ የብሔር ድርጅቶች አሉት የሚባለው በግለሰብ ላይ ጥገኛ መሆኑና የመለስ ዜናዊ መሞት ተከትሎ እንግዲህ ከኃይለማርያም ተተካ። ከዛ በኋላ የነበሩት ሁኔታዎች ይታወቃሉ። በህዝብ ተቃውሞና አመፅ በውስጣዊ የአመራር ድክመት ሲዳከምና ሲወድቅ ከህዝብ ጫና ጋር ብልጽግና ደግሞ የበለጠ የግለሰብ ቡድን እና የግለሰብ ድርጅት ነው፣ የግለሰብ የግል ንብረት ነው የሚሉ አስተያየቶች ናቸው እንግዲህ በፖለቲካ አይኖች ምልከታ እየወጡ ያሉት። ብልጽግና ደግሞ ከዚህ በከፋ ነገር ሊገጥመው ይችላል። ወደ መረጃዎቹ ቀጥላለሁ። ራያ ቆቦ ከተማ ምሽቱን ከፍተኛ ተኩስ ነበር ተብሏል። በተኩስ ድምፅ ይሰማ የነበረው ፖሊስ ጣቢያ አካባቢ ነው የሚሉት የዓይን እማኞች 3 ሰዓት ተኩል ገደማ ጀምሮ ለአንድ ሰዓት የቆየ ተኩስ ነበረ። በዋናነት ፖሊስ ጣቢያው ዙሪያ ነበር የተኩስ። ወደ ከተማው ፋኖ ዘልቆ መግባቱን ተከትሎ የተኩስ መቀስቀሱን የገለጹት የመረጃ ምንጮቹ የመንግስት ኃይሎችም የአጸፋ ምላሽ መስጠታቸውን እንደዚሁ ተናግረዋል። በወቅቱ እንግዲህ በነበረው የተኩስ ልውውጥ የደረሰውን ዝርዝር ጉዳት ለማወቅ አልተቻለም ሲሉ ነው የገለጹት። ሌላው ወደ ምዕራብ ጎንደር የሚወስደን ነው። ቋራ እንግዲህ ሰሞኑን ብርቱ ውጊያ ሲደረግበት የነበረ አካባቢ ነው። ዛሬም እንደገና ውጥረት አይሏል ሲሉ የመረጃ ምንጮቹ ገልጸዋል። ሰሞኑን በነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራዎች ደርሰዋል። ከነዚህ ውስጥ እንግዲህ የተወሰኑት አሃዛዊ መረጃዎች ይፋ ተደርገዋል። 3 ተሽከርካሪዎች በነበረው ውጊያ ስለመቃጠላቸው፣ 3 ደግሞ በፋኖ ስለመወሰዳቸው፣ በተከታታይ 5 ቀናት በነበረው ውጊያ ከ76 በላይ ነፍስ ወከፍ መሳሪያዎች፣ 7 የቡድን መሳሪያዎች እንደዚሁ በፋኖ እጅ ስለመግባታቸው እና በርካታ በሺህ የሚቆጠር ተተኳሽም በፋኖ እጅ ገብቷል። በዚህ እንግዲህ በመንግስት በኩል የወታደራዊ አመራሮችን ጨምሮ የአድማ ብተና፣ የሚሊሻ፣ የመከላከያ አባላት ሞትና ቆስለኛ ሆነዋል። እንዲሁም ደግሞ በፋኖ በኩልም እንደዚሁ የሻለቃ መሪዎች ጨምሮ የሞት ጉዳት መኖሩን የመረጃ ምንጮቹ ገልጸዋል። 6 ሲቪሊያን ሰዎች ተገድለዋል፣ ዳኛውን ጨምሮ ማለት ነው። 11 የሚሆኑ ደግሞ የአቃቢ ሕግ ኃላፊውን ጨምሮ ተይዘው ተወስደዋል። እስካሁን ያሉበት ሁኔታ አልታወቀም ተብሏል። ሌላው የወረዳው የብልጽግና አመራሮች ከመከላከያ ጋር ሰሞኑን በነበረው ዘመቻ እንደዚሁ ውዝግብ ውስጥ ገብተዋል። የብልጽግና አመራሮች ለመከላከያ አዛዦች ወቀሳ አቅርበዋል። እናንተን አምነን ተቀምጠን እንዴት እንመታለን? እንዴት እንጠቃለን? እንዴት ወረዳ ውስጥ ሊያዝ ቻለ? የሁሉ ጉዳት ደረሰ? በሚል የወረዳው የብልጽግና አመራሮች የመከላከያ አዛዡን ጠይቀዋል። የመከላከያ አዛዥ ደግሞ ይህንን በሙር ዱባባ ጀምሮ ውጊያ ያበላሹ የወታደራዊ አመራሮችን በእናንተ ፊት እንቀጣለን የሚል ምላሽ ሰጥተዋል። እናንተም ለፋኖ መረጃ እየሰጡ በሁለት ቢላዋ የሚበሉ የብልጽግና ባለስልጣናትን አሳልፋችሁ ልትሰጡንና እርምጃ ልንወስድባቸው ይገባል የሚል ምላሽ ሰጥተዋል ተብሏል። ጉዳዩን ይላሉ የመረጃ ምንጮቹ፣ ጉዳዩ የብልጽግና የፖለቲካ አመራሩና መከላከያ ላይ ያለው የግንኙነት አመኔታ ማጣቱን ያሳያል። ሰራዊቱ አይጠብቀንም፣ እንኳን እኛን ራሱንም መጠበቅ አይችልም ወደሚል ድምዳሜ የብልጽግና አመራሮች መድረሳቸውን ያሳያል ይሄ ውዝግብ ተብሏል። ይሄ እንግዲህ ለአንድ ስርዓት የመጨረሻ የውድቀት ማሳያ ነው። ካሁን በፊት በነበሩ የተሞክሮዎች እንደዚህ አይነት ጉዳዮች በመከላከያና በሲቪል ፖለቲካ አመራሩ መካከል ውዝግቦች ሲነሱ የአንድ ስርዓት ውስጣዊ መላላት ማሳያ ተደርጎ ወይም ደግሞ የውድቀት መጀመሪያ ተደርጎ ይታያል ነው ያሉት። የፖለቲካና የጸጥታ ኃይሉ እርስ በርስ ጥርጣሬ ውስጥ መግባቱም ይህንን ያሳያል ብለዋል። ሌላው ሰሞኑን በመንግስት በኩል የተገለጸውን የደሞዝ ጭማሪ በተመለከተ በመሀል የግንባር መረጃዎችን እቀጥላለሁ። የተደረገውን የደሞዝ ጭማሪ በተመለከተ ያው እንግዲህ የመንግስት ሚዲያዎች ያው ጉዳዩን በአየር አየሩን ተቆጣጥሮት ነው የሚገኘው የመንግስት ሚዲያዎች። ከዚህ ጋር በተያያዘ እንግዲህ ባለፈው ግንቦት ላይ ብርቱ ተቃውሞ ያድርጎ የነበረው የኢትዮጵያ ጤና ባለሙያዎች ማህበር እና ይህንን ያስተባበሩት የጤና ባለሙያዎች ይህንን በተመለከተ አሁንም የተሰጠው ምላሽ በቂ አይደለም የሚል ምላሽ እየሰጡ ነው የሚገኙት። ከሚቀጥለው መስከረም ጀምሮ ይጨምራል የተባለው ደሞዝ ሙሉ ለመሆን በሐኪሞች በኩል ባለፈው ግንቦት ጥያቄ ከነበሩት መካከል የትርፍ ሰዓት ክፍያ፣ የጉዳት ካሳ ክፍያ፣ የመኖሪያ ቤት ድጎማና ክፍያ ጋር በተያያዘ ያሉ ጥያቄዎች አልተመለሱም። ስለዚህ አሁን መንግስት መስከረም ላይ አድርገዋለሁ ያለው የደሞዝ ጭማሪ እንደ ሙሉ ተደርጎ ሊታይ አይችልም። ስለዚህ ምላሹ ሙሉ አይደለም የሚል ምላሽ ሰጥተዋል። ሌሎችም እንግዲህ የባለሙያዎች ይህን በተመለከተ ከመግዛት አቅም ጋር በተያያዘ ያው ደሞዝ መጨመሩ ብዙዎቹ አመስግነዋል። ብዙዎቹም የጥያቄ ተመለሰ ብለዋል። ይህን በተመለከተ የኢትዮጵያ ኮንፌዴሬሽን ሰራተኞች ፕሬዝዳንትም እንደዚሁ የግል ተቋማትም በአስቸኳይ ይህንን ተግባራዊ ሊያደርጉ ይገባል የሚል ጥሪ አቅርበዋል። ሆኖም ግን አሁን ካለው የገበያ የመግዛት አቅም አንጻር አሁንም ይሄ የሚበቃ አይደለም የሚሉ ደግሞ የጎንዮሽ አስተያየቶች ናቸው። ወደ ዋግኽምራ ኮረም ከተማ የሚወስደን መረጃ ላስከትል። በኮረም ከተማ የሚገኙ የፌዴራል መንግስት ተቋማት ቴሌ፣ መብራት ኃይል፣ ንግድ ባንክ ግብራቸውን ለትግራይ ክልል እንዲከፍሉ ደብዳቤ ተሰጥቷቸዋል ተብሏል። ዛሬ ደብዳቤ ተሰጥቷቸዋል። ደብዳቤው ከሚያገኙ ትርፍ ላይ የወቅቱን ግብራቸውን ለትግራይ ክልል እንዲከፍሉ የሚያስገድድ ነው። እነዚህ እንግዲህ የኢትዮጵያ ቴሌኮሙኒኬሽን፣ የኢትዮጵያ መብራት ኃይል ኮርፖሬሽን እንዲሁም ደግሞ ንግድ ባንክ፣ የኢትዮጵያ ንግድ ባንክ የሚያገኙትን ትርፍ ለትግራይ ክልል እንዲከፍሉ ታዘዋል ነው የተባለው። ይሄ እንግዲህ የግብር ስርዓት ውስጥ እነዚህ የፌዴራል ተቋማት ይህን እንዲከፍሉ የሚያስገድዳቸው ሕግ ይኖር ይሆን? ምናልባት ተጨማሪ መረጃ ካላችሁ ታደርሱ ትችላላችሁ። ለማንኛውም ሀብት ወደ ፌዴራል መሄድ የለበትም በሚል ህወሓት ፖለቲካዊ ውሳኔን አድርጓል ነው የተባለው። ወደ ግንባር መረጃዎች ስንመለስ ወደ ዳንግላ ከተማ የሚወስደን መረጃ ነው የማስከትለው። ዳንግላ ከተማ በሚሊሻና አድማ ብተና አባላት ላይ ድንገተኛ ጥቃት ተፈጽሟል። ዛሬ ማለዳ 11 ሰዓት ተኩል ገደማ በተፈጸመው ድንገተኛ ጥቃት በአድማ ብተናና በሚሊሻ አባላት ላይ ጉዳት ደርሷል ነው የተባለው። ውሃ ታንከር ተብሎ የሚጠራው አካባቢ እንደዚሁ ለሌሊት ጥበቃ ተሰባስበው በነበሩ የአድማ ብተናና የሚሊሻ አባላት ላይ ነው ድንገተኛ ጥቃት የተፈጸመው። በዚህ የደረሰው ዝርዝር ጉዳት አልታወቀም። ፋኖ ወደ ከተማ ዳንግላ ከተማ አስርጎ ባስገባቸው አባላቱ ይህንን ጥቃት መፈጸሙን ገልጾ በአባላቱ ላይ ግን የደረሰ ጉዳት የለም ሲል ነው የገለጸው። እንግዲህ በሌሊት ይህንን ጉዳት ካደረሱ በኋላ የፋኖ አባላት ከተማውን ለቀው ወጥተዋል። በፍኖተ ሰላም ቀጠና በተመሳሳይ ፍኖተ ሰላም ጅጋ ከተማ አንድ የሚሊሻ አባል በፋኖ ተይዞ መወሰዱንም እንደዚሁ መረጃዎች ጠቁመዋል። ፋኖን በተመለከተ መረጃ ሲሰበስብ ነበረ የተባለው የሚሊሻ አባል በፋኖ ተይዞ የተወሰደው ከተማ ውስጥ ነው። በተመሳሳይ እንደዚሁ በባህር ዳር ዙሪያ ሰሜን ሜጫ ዳጊ ከተማ የአማራ ፋኖ በጎጃም አንደኛ ክፍለ ጦር አራት የመንግስት የመረጃና የስለላ ደህንነት ስራ ሰሩ ነበር ባላቸው የአካባቢው ተሿሚዎች ላይ እርምጃ መውሰዱን ነው የገለጸው። በስም ዝርዝር ገልጾ ባሳወቀው መረጃና እኔም ጉዳዩን በተመለከተ እንደዚሁ ቃል አቀባዩን ጠይቄው ነበር እንዲያረጋግጥ። አዎ እርምጃ ወስደናል። ዳጊ ከተማ አንድ ሴትና ሶስት ወንዶች ለመንግስት የመረጃ እና የደህንነት ስራ ሰሩና ፋኖን በተመለከተ ሪፖርቶች ሲሰበስቡ የነበሩ ስለነበሩ ይህንን እርምጃ ወስደናል ሲል ይህንን ሀሳብ አጠናክሯል። ሌላው ወደ ማዕከላዊ ጎንደር ምስራቅ በለሳ ቀጠና በተለይ ኪንፋዝ በገላ ወረዳ ተሽከርካሪዎች ሸቀጣሸቀጦችን ጭነው ወደ ወረዳው እንዳይገቡ መደረጋቸውን ተከትሎ በአካባቢው ማህበረሰብ ከፍተኛ ኢኮኖሚያዊ፣ ማህበራዊ ጫና መፈጠሩን ነው ለማወቅ የተቻለው። ማህበረሰቡ ለከፍተኛ ችግር ተጋልጧል። ወላድ እናቶች ወደ ጎንደር፣ አምባ ጊዮርጊስ፣ ደባርቅ መሄድ አልቻሉም። የተሽከርካሪ እገዳ ከተጣለ 2 ሳምንት አልፎታል። በአካባቢው የሚገኝ መንግስት ኃይል ነው ይህንን እገዳ የጣለው። በዚህ ምክንያት ከፍተኛ ችግር ውስጥ ገብተናል ሲሉ የወረዳዋ ነዋሪዎች አቤቱታቸውን አሰምተዋል። ወደ ባህር ዳር የሚወስድን መረጃ ላስከትል። ባህር ዳር ዛሬም ሁለት ወጣቶች ተገድለው ተገኝተዋል። አባይ ማዶ አየር ጤና ተብሎ የሚጠራው ሰፈር ወደ ቤዛዊት መሄጃ መንገድ ላይ ነው እነዚህ ወጣቶች ተገድለው አስክሬናቸው ተጥሎ የተገኘው። እጃቸው ወደ ኋላ ታስሮ ነው የተገደሉት። እንግዲህ አስክሬናቸው ተገኝቷል። ከ3 ቀናት በፊት እንደዚሁ በዚሁ በአካባቢው ተወላጅ እየነበሩ ወደ ወረብ አካባቢ ሶስቱ፣ አንዱ ደግሞ አድራሻው ያልታወቀ አራት ወጣቶች እንደዚሁ ተገድለው ተገኝተዋል። እነዚህ ወጣቶች በተገደሉበት ጊዜ አሰቃቂ የሆነ ግድያ ስለመፈጸሙ የሚያሳይ ምላሳቸው እንዲሁም ደግሞ ብልታቸው አካባቢ እንደዚሁ አላስፈላጊ ድርጊቶች ተፈጽመው ተገኝተዋል። ምላስ ተቆርጧል፣ ብልትም ተሰልቧል የሚሉ መረጃዎችም ወጥተዋል። ይህ እንግዲህ ዛሬ የተፈጸመው ግድያ ባህር ዳር ከተማ ውስጥ በተደጋጋሚ እየተፈጸመ ያለ ግድያ ነው። እንግዲህ ከተማው ሙሉ በሙሉ ብልጽግና በጸጥታ ኃይሉ ተቆጣጠር ያለው በሚልበት ከተማ ውስጥ ነው ይሄ ግድያ እየተፈጸመ ያለው። ህዝቡን ከፍተኛ ፍርሃት ውስጥ ለማስገባት በሌሊት ሰዎችን እየገደሉ አስከሬኖችን መንገድ ላይ መጣል የተለመደ ሆኗል። በዚህ ምክንያት ከተማው ውስጥ ያለው አጠቃላይ ድባብ እጅግ አስፈሪና ተስፋ አስቆራጭ ነው የሚል አስተያየት ሰጪዎች ይህንን ገልጸዋል። እንግዲህ ዛሬም ተጥለው የተገኙ ወጣቶች አስከሬናቸው ተገኝቷል። ቤተሰቦቻቸው ግን አልታወቁም ሲሉ መረጃ ምንጮቹ ገልጸዋል። ወደ ምንጃር የሚወስደን መረጃ ላስከትል። ምንጃር የመንግስት ኃይል ይዟቸው ከነበሩ የገጠር ከተሞች ለቆ እየወጣ ነው። በተቃራኒው ወደ ኦሮሚያ ክልል አዋሳኝ አካባቢዎች ደግሞ አዳዲስ ወታደራዊ ካምፖችን መንግስት ኃይሎች እያዘጋጁ ነው የሚል መረጃ ወጥቷል። ድሬ፣ አዳማ፣ ኮርማገር እና ሌሎች አካባቢዎችን የመንግስት ኃይል ለቆ እየወጣ ሲሆን እንዶዴ ተብሎ የሚጠራው አካባቢ አረርቲ ከተማ አቅራቢያ አዲስ ካምፕ እንዲሁም ደግሞ በኦሮሚያ ክልል ድንበር አካባቢ ጎሬ ተብሎ በሚጠራ አካባቢ ደግሞ አዲስ ወታደራዊ ካምፕ እያቋቋሙ ነው የሚል መረጃ ወጥቷል። ይህንን በተመለከተ አስተያየት የሰጡ የመረጃ ምንጮች ውጊያና ጫናዎች ሲኖሩ ከኦሮሚያ ክልል ልዩ ኃይል ወይም ደግሞ ከኦሮሚያ ክልል ተጨማሪ ኃይል ለማግኘት በድንበር አካባቢ ጎሬ ተብሎ የሚጠራው አካባቢ አዲስ ኃይል አዲስ ካምፕ እየተዘጋጀ መሆኑን የመረጃ ምንጮቹ ገልጸዋል። ባለፈው በዚህ አባቦራ ተብሎ በሚጠራው ቀጠና የኦሮሚያ ልዩ ኃይል ጭምር የተሳተፈበት ዘመቻ ተደርጎ ነበር። በወቅቱ እንግዲህ ወደ 11 የሚደርሱ የኦሮሚያ ልዩ ኃይል አባላትም ከፋኖ ጋር በነበረው ውጊያ ጉዳት ደርሶባቸዋል። ከመከላከያ ባሻገር አብረው ወደዚህ ቀጠና ገብተው። ሌላው መረጃችን ወደ ደቡብ ጎንደር የሚወስደን ነው። በደቡብ ጎንደር 206ኛ ኮር የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በሚንቀሳቀስባቸው ቀጠናዎች በሰሞኑን በርካታ የመንግስት ወታደሮች ከነዚህ ውስጥ ሁለት ወታደራዊ አዛዦችን የሻለቃ አዛዦችን ጨምሮ የሚሊሻ አባላት ወደ ፋኖ ስለመቀላቀላቸው መረጃ ይፋ አድርገዋል። በዚህም እንግዲህ ጀነራል ኃይሌ ዘውባንተ ክፍለ ጦርን 15 የሚሊሻ አባላት ተቀላቅለዋል። ገብርዬ ክፍለ ጦርን 11 የሚሊሻ አባላት፣ 4 የመከላከያ አባላት በአጠቃላይ 15 የመንግስት ኃይሎች ተቀላቅለዋል። አንበሳው ጋይንት ክፍለ ጦርን 2 የመከላከያ የሻለቃ መሪዎች፣ 7 የመከላከያ አባላት፣ 9 የሚሊሻ አባላት በድምሩ 18 የሚሆኑ ተቀላቅለዋል ተብሏል። ይሄ ከባለፈው እሁድ ወዲህ ባለፉት 3 ቀናት የሆነ ነው። ይህንን በተመለከተ ባለፉት 4 ቀናት ብቻ 14 የመከላከያና 39 35 የሚሊሻ አባላት በድምሩ 49 መንግስት ወታደሮች ወደ ፋኖ ሲቀላቀሉ 23 የሚሆኑ ደግሞ የሚሊሻና የመከላከያ አባላት ገለልተኛ ነን በማለት ወደ ቤተሰቦቻቸው ተመልሰዋል ነው የተባለው። ሌላው መረጃችን በዚህ ሰዓት ካስኳቸው መረጃዎች መካከል እንግዲህ በርዕሱ ያስተዋውኳችሁ ዋና መረጃችን ለወታደራዊ አዛዦቹ የጊዜ ገደብ ተሰጠ የሚለው ነው። የህወሓት ወታደራዊ አዛዦች እስከ ነሐሴ 30 ቀን ድረስ ቀነ ገደብ ተቀምጦላቸዋል የሚል መረጃ መከላከያ አካባቢ ያሉ የመረጃ ምንጮች ይህንን አድርሰዋል። የጦር መሪዎቹ እስከ ነሐሴ 30 ወደ መከላከያ ሚኒስቴር በተለያዩ መንገዶች ሪፖርት እንዲያደርጉ የሚል እቅድ እየተዘጋጀ መሆኑን የመረጃ ምንጮች ገልጸዋል። ሱዳን፣ በሌሎች ሀገራት በስደት የሚገኙ ወታደራዊ አመራሮች የህወሓት የነበሩ ማለት ነው። እንዲሁም ደግሞ አሁን በትግራይ ውስጥ የሚገኙ የታጣቂ አዛዦች ጭምር በዚህ ውስጥ እስከ ነሐሴ 30 ድረስ ለመከላከያ ሪፖርት እንዲያደርጉ እቅድ እየተዘጋጀ ነው ይላሉ የመረጃ ምንጮቹ። ከዛ በፊት ከዚህ ወደ እስከ ነሐሴ 30 ድረስ ወደፊት ይገለጻል በተባለው የአድራሻ መሰረት ሪፖርት እንዲያደርጉ እቅድ እየተዘጋጀ ነው የሚሉት የመረጃ ምንጮቹ ፈቃደኛ የሚሆኑት በሀገር መከላከያ ውስጥ ወደ ኃላፊነት የሚመለሱ እንደመሆኑ እንደሆነም እንደዚሁ ጥቆማ ተሰጥቷል። መቀጠል የማይፈልጉ ካሉ ደግሞ የጡረታ ዋስትና መብታቸው ተከብሮላቸው እንዲቀመጡ ይደረጋል። በዚህ ጊዜ ገደብ ውስጥ የማያመለክቱ በተመለከተ ምን ሊደረጉ ይችላሉ ብዬ የጠየኳቸው የመረጃ ምንጮች ይህንን በተመለከተ የተቀመጠ እቅድ የለም በእኛ በኩል የሰማነው ግን ከዚህ ጋር በተያያዘ የተለያዩ እርምጃ ሊኖሩ ይችላሉ። ከነዚህ መካከል እንግዲህ በአገር ክህደት ክስ መመስረት፣ ንብረት ማገድን እንዲሁም ደግሞ የትግራይ ጊዜያዊ አስተዳደር እነዚህ ሰዎች ተላልፈው እንዲሰጡ መጠየቅን የመሳሰሉ ጉዳዮች ሊደረጉ ይችላሉ የሚል መረጃ እንዳላቸው ይህንን ገልጸዋል። በእቅድ ውስጥ ግን አልተካተተም። ከዚህ ጎን ለጎን ደግሞ የተሃድሶ ኮሚሽን የተባለ የሚጠራው DDR የትጥቅ ለሚፈቱ ወታደራዊ አዛዦች ትጥቅ ለሚፈቱ ወታደራዊ አዛዦች ዳጎስ ያለ የመቋቋሚያ ገንዘብ ይሰጣል የሚል መረጃም ወጥቷል ነው የተባለው። ይህንን በተመለከተ እንግዲህ ይሄን ውሳኔ ማድረግ ይቻላል ወይ የሚለው ጉዳይ የብዙዎቹ መነጋገሪያ ነው። ይህንን የሚፈጸም ከሆነ በትግራይ ወታደራዊ ፖለቲካዊ አቅም ላይ ምን አይነት ተጽዕኖ ያስከትላል? ይህንን መፈጸም የሚያስችል አጠቃላይ አሁን አውድ አለ ወይ? እንዲሁም ደግሞ በዚህ ሰዓት ይህን መተግበር የሚቻል እቅድ ነው ወይ?
ባይፈጸምስ ምን ይሆናል የሚለው ጉዳይ ወደፊት አብሮ የሚታይ ይሆናል። መረጃው ግን ይህንን ነው የሚገልጸው። ሌላው በፋኖ የሰራዊት ግንባታን በተመለከተ በቋራ ቀጠና እንደዚሁ በብዙ መቶዎች የሚቆጠሩ የፋኖ አባላት እንደዚሁ ለወራት ሲከታተሉት የነበረውን ወታደራዊ የአካል ብቃት ስልጠና በማጠናቀቅ ስለመመረቃቸው የሚገልጹ መረጃዎች ናቸው የወጡት። ሌላው መረጃችን ሪፖርተር ዛሬ ይዟቸው ከወጣው መረጃዎች መካከል በአዲስ አበባ ከተማ አስተዳደር የተላለፈው ውሳኔን የኢትዮጵያ ሆቴልና ቱሪዝም ማህበር ተቃውሞታል። የመንግስቱ የከተማ አስተዳደር ውሳኔ በአዲስ አበባ የሚገኙ የመንግስት መስሪያ ቤቶች ስብሰባ፣ ግምገማ እንዲሁም ደግሞ ሌሎች ስልጠናዎችን በተመለከተ በሆቴሎች እንዳያደርጉና እንዳይጠቀሙ የሚከለክል ነው። ይሄን የቱሪዝም እና የሆቴል ባለንብረቶች ማህበር የሆቴል ዘርፉን ቱሪዝም ዘርፉን በእጅጉ የሚጎዳ ነው ሲሉ ተችተውታል። የመንግስት ባለስልጣናት ደግሞ ለሪፖርተር በሰጡት ምላሽ የወጪን ለመቆጠብ ያለመ ውሳኔ ነው ሲሉ ነው የገለጹት። ሌላው መንግስት ለዜጎቹ ማድረግ ያለበትን ጥበቃ በተመለከተ እንዲሁም ደግሞ ተጠናክሮ የቀጠለው የጋዜጠኞች ስወራ በሚልም ሪፖርተር እንግዲህ ሰሞኑን ተይዘው አድራሻቸው የጠፋውን ጋዜጠኛ አብዱል ሰመድ መሐመድን እና ጋዜጠኛ ዮናስ አማረን በተመለከተ እንደዚሁ ዘገባ ይዞ ወጥቷል። ከመጠበቅ አልፎ ብልጽግና ዜጎቹን እየገደለና እየሰወረ መሆኑ ግን በደንብ ሊታወቅ ይገባል። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። በነገራችን ላይ ግድያን በተመለከተ አብይ አህመድ ካሁን በፊትም ሪፖርት ሳታደርጉ ድምፅ ሳታሰሙ ለምን አትገድሉም አለ የሚለው ታዬ ደንደአ የተናገረው እንግዲህ ለሚዲያዎች የሚታወቅ ነው። አብይ አህመድ ስለ ግድያዎች ደንታ የለውም። ግድያዎቹን ተከትሎ የሚደረገው ጩኸት ግን እንደሚረብሸው ነው በዛ ንግግሩ ለማወቅ የተቻለው። ስለተከታተላችሁ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እንገናኛለን። መልካም ጊዜ።